አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የመጀመሪያው የአዲስ አበባ መካነ አእምሮ የሕክምና መምህር ፕሮፌሰር አስራት ወልደየስ ሰኔ 12 ቀን 920 ዓ.ም ከአባታቸው ከአቶ ወልደየስ አልታዬና ከእናታቸው ከወይዘሮ በሰልፍ የዋሉ ጽጌ በአዲስ አበባ ከተማ ተወለዱ። 3 ዓመት ሲሆናቸው ከቤተሰቦቻቸው ጋር ወደ ድሬዳዋ ሄደው የቤተ ክርስቲያን ትምህርት በመከታተል በ7 ዓመት ዕድሜያቸው ዳዊት ደግመው አጠናቀዋል። አስተማሪያቸው የነበሩት አለቃ ለማ ወልደ መስቀል እንደመሰከሩት ፕሮፌሰር አስራት ወልደየስ በጣም ጎበዝ ተማሪ ስለነበሩ ዓመት ሳይሞላቸው ወንጌልን ከነቁጥር ከፍካሬ እስከ ነቢያት መድገማቸው ዲቁናም ተቀብለዋል። በዕድሜያቸው ሳይሆን በትምህርት ባሳዩት ብልጫ የተማሪዎች አለቃም ነበሩ። ፈረንሳይ ትምህርት ቤት ገብተው ዘመናዊውን ትምህርት ለመከታተል በመሰናዳት ላይ ያሉ ኢጣሊያ አገራችንን ስለወረረች ትምህርታቸው ሊሰናከል በቅቷል። የካቲት 12 ቀን 1929 ዓ.ም ኢጣሊያ አዲስ አበባ ውስጥ በአካፋና በዶማ በግፍ ከጨፈጨፈቻቸው ብዙ ሺህ የነጻነት ሰማዕታት ኢትዮጵያውያን መካከል የፕሮፌሰር አስራት ወልደየስ አባት አንዱ ናቸው። እናታቸውም በሕመም ሞቱባቸው። አያታቸው ቀኛዝማች ጽጌ ወረደ ወርቅ በግዞት ወደ ኢጣሊያ አገር ተወስደው ከ3 ዓመት ተኩል በኋላ ወደ አገራቸው ተመልሰው ፕሮፌሰር አስራትን ከድሬዳዋ ወደ አዲስ አበባ አመጧቸው። ፕሮፌሰርም ለ5 ዓመት ያህል ከቤተሰብና ከአካባቢ ከሚገኘው ትምህርት በስተቀር መደበኛ ትምህርት ለመከታተል አልቻሉም ነበር። ኢጣሊያ ከተባረረም በኋላ እስኪረጋጋ ድረስ በሚል ለ9 ወራት ያህል አልተማሩም። ከዚህ በኋላ በ1934 ዓ.ም በተፈሪ መኮንን ትምህርት ቤት በመግባት ዘመናዊውን ትምህርት መከታተል ጀመሩ። ፕሮፌሰር አስራት አዲስ አበባ ከመጡ ጀምሮ ከአያታቸው ተለይተው አይውሉም ነበር። አያትና የልጅ ልጅ በማንኛውም ጊዜና ቦታ ተያይዘው ነበር የሚዘዋወሩት። አስራት ከልጅነታቸው ጀምሮ ብልህና ያስተማሯቸውን ወዲያውኑ የመቀበል የላቀ ተሰጥኦ ነበራቸው። ጠላት እንደወጣ ራዲዮ በየአደባባዩ ተተክሎ ስለነበር አያታቸው አስራትን ራዲዮ የተናገረውን አዳምጠው እንዲመጡ ሲልኳቸው በጥሞና አዳምጠው የሰሙትን ሁሉ ለአያታቸው ልቅም አድርገው ይነግሯቸው ነበር። አያታቸው አስራትን በፍትሕ አዋቂነታቸው ያደንቋቸው ስለነበር በቤተሰብ መካከል አለመግባባትና ጥል ሲፈጠር ሁኔታውን ሰምተውና አመዛዝነው ዳኝነት እንዲሰጡ ያዟቸው ነበር። አያታቸውም አስራትን በክርስትና ስማቸው መልአከ ብርሃን ነበር የሚሏቸው። ሀገራችን ጥበብ የሚያውቁ ልጆች ቢኖራት እኮ ትልቅ ሀገር ነበረች፣ የማይናቅ ሕዝብና ባህል አላት እያሉ የሀገር ፍቅርና የወገን አንድነትን መሠረትና ጥቅም ያስተምሯቸው ነበር። ፕሮፌሰር አስራት ስለ ሕግና ፍትሕ ግንዛቤ ማግኘትና ጽኑ የሀገር ፍቅር ስሜት በልባቸው መንደድ የጀመረው በዚያ ጊዜ ነው። በተፈሪ መኮንን ትምህርት ቤት የዚያን ጊዜው የትምህርት ደረጃ እንደ ዛሬው አልነበረም። ትምህርት ቤቱ እስከ 30 የሚደርሱ ክፍሎች ሲኖሩት ጎበዝ የሚባል ተማሪ የሚገባው አነስተኛ ክፍል ውስጥ ነበር። 30ኛው ክፍል ማለት ዝቅተኛው ሲሆን አንደኛ ክፍል ከፍተኛው የጎበዞች ክፍል ነበር። በመጀመሪያ አስራት ቀደም ብለው ንባቡንና ሌላውንም ተምረውት ስለነበር ሲፈተኑ ጥሩ ውጤት ስላገኙ 13ኛ ክፍል ገቡ። በዚህ ዓመት ከተማሪዎች ሁሉ ልቀው በመገኘታቸው ወደ አንደኛ ክፍል ተዘዋወሩ። በ1935 ዓ.ም. ከጠቅላላው የትምህርት ቤቱ ተማሪዎች አንደኛ በመውጣታቸው የካሜራ ሽልማት አገኙ። በዚሁ ዓመት የከፍተኛ ትምህርት ዕድል አግኝተው ወደ ግብፅ አሌክሳንደሪያ ሄዱ። በቪክቶሪያ ኮሌጅም ገቡ። የሀገር ናፍቆትና የበዓላት አለመጣጣም ቢያስቸግራቸውም ትምህርቱን በሚያስደንቅ ሁኔታ አጣደፉት። መጀመሪያ ላይ ያስገቧቸው በዝቅተኛ ደረጃ በሚገኝ ክፍል ቢሆንም በመጀመሪያው የትምህርት ዘመን ባገኙት አስደናቂ ውጤት ወደ ሁለተኛ ደረጃ ተሸጋገሩ። ጎበዙ ተማሪ በኮሌጅ የመኝታ ክፍሎች ኃላፊ ይሆን ነበርና አስራትም ኃላፊ ሆኑ። አብረዋቸው የተማሩትን የዮርዳኖስ ንጉሥ የነበሩትን ሁሴንና ሌሎችንም ያስጠኑ ነበር። ማን ካላችሁ ፕሮፌሰር አስራት ወልደየስ። አስራት ትምህርት የመቀበል ችሎታቸው የላቀ መሆኑ የሚያስደንቅ ነበር። ቀደም ብሎ ያልተጤነውና በኋላ ላይ ጎልቶ የታየው ግን ለሃይማኖታቸው ያላቸው ጽናትና አትንኩኝ ባይነታቸው ነው። አስራት በሰው ሀገር ያውም ባረብ ሀገር ግብፅ በጾም አልበላም በማለት የትምህርት ቤት ኃላፊዎቻቸውን ያስቸግሩ ነበር። በአንድ ወቅት ብላቴን ጌታ ሎሬንዞ ትዕዛዝ ግብፅ ሄደው ሳለ አስራት በጾም አልበላም ብሎ አስቸገረ ተብሎ ተነገራቸው። ሎሬንዞ ትዕዛዝ አስራትን አቅርበው እኛ እንኳን እንበላ የለም እንዴ፣ አንተም መብላት አለብህ በማለት ምክርና ግሳጼ ሲሰጧቸው አስራት መለሱ፣ እርሶ ገደል ቢገቡ እኔ ገደል እገባለሁ ወይ በማለት ቁርጥ ያለ መልስ ሰጥተዋቸዋል። አስራት በግብፅ የ5 ዓመት ቆይታቸው ከፍተኛ የትምህርት ውጤት አግኝተዋል። እንግሊዝ አገር ዩኒቨርሲቲ በመግባት የሚያስችለውን የ2 ዓመት ትምህርት ያጠናቀቁት በ1 ዓመት ብቻ ነበር። በዚህ ውጤታቸው ወደ እንግሊዝ ሀገር ሄደው ስኮትላንድ በሚገኘው ኤደንብራ ወይም ኤደንበርግ መካነ አእምሮ ገቡ። በወቅቱ ከነበሩት የትምህርት ሚኒስትራችን ሳይቀር በመካነ አእምሮው የሕግ ትምህርት እንዲከታተሉ ቢታዘዙም አልተቀበሉትም። ልባቸው የፈቀደውና ፍላጎት ያደረባቸው የሕክምና ሙያ ማወቅን ነበርና የሕክምና ትምህርት ለመከታተል ወሰኑ። ሕክምናን የመረጡበት ምክንያት አንደኛ የታመሙ እናታቸው ሆስፒታል ገብተው መሞታቸው፣ ሁለተኛ አንድ ጊዜ ከግብፅ ለእረፍት ወደ አገራቸው መጥተው ሳሉ ታመው ሆስፒታል ገብተው ሲታከሙ ብዙ ሰዎች እየሞቱ ሬሳቸው ሲወጣ ማየታቸው፣ ሦስተኛ የፈረንጅ ጥበብ ማወቅ የሚለው የአያታቸው ምክር በውስጣቸው ማደሩ የመሳሰሉ ነበሩ ወደ ሕክምና ሙያ እንዲገቡ ያደረጋቸው። ፕሮፌሰር አስራት ወልደየስ ታሪካቸው ሰፊ ነው። ፕሮፌሰር አስራት ሰኔ 12 ቀን 1920 ዓመተ ምህረት ተወለዱ። ሌላኛውን የታሪካቸውን ገጽታ የጀግናውን፣ የአርበኛውን፣ የሰብአዊ መብት ተሟጋቹን የፕሮፌሰር አስራት ወልደየስ ታሪክን በሌላ ክፍል ይዘን እንመጣለን። ለነበረን ሁሉ እናመሰግናለን። ይህን ታሪክ ሰምተው ብቻዎትን አድምጠው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ደግሞም ዝህ የሚለውን የጣት ምልክት እንደተለመደው ነካ ያድርጉት። እናመሰግናለን።
አዲስ 1879።